ሰላም ጤና ስጥልኝ። ዜና እንሆ። የትህዴን ድርጅት በወያኔ የደህንነት ኃይሎች ሊሰለል የማይችል ጠንካራና የስለላ የጸረ ስለላ ማዕከል የገነባ ታላቅ ድርጅት ነው ሲል የድርጅቱ ምክትል ሊቀመንበር ታጋይ መኮንን ተስፋይ በየካቲት ውለታና ሬዲዮ ቴሌቪዥን ባደረገው ቃለ መጠይቅ ገለጸ። ታጋይ መኮንን ተስፋይ ሞላ ከወያኔ ደህንነት ኃይሎች ጋር ለአንድ ዓመት ያህል ስሰራ ቆይቻለሁ የሚል ጥያቄ ቀርቦለት ሲመልስ፣ ሞላ ይህን የማድረግ አቅም እንደሌለውና የትህዴንም ትልቅ ድርጅት እንደመሆኑ መጠን ጠላቱና ወዳጁን ለይቶ የሚያውቅ ጠንካራ ድርጅታዊ ስለላና የጸረ ስለላ ማዕከል የገነባ ስለሆነ የወያኔ ደህንነት ኃይሎች ይህን የማድረግ አቅም የላቸውም ሲል አረጋግጠዋል። ታጋይ መኮንን ተስፋይ ጨምሮም ሞላ ከተጠያቂነት ለማምለጥ ድርጅታዊ ጉባኤ እንደሚካሄድ ፈርቶ አመለጠ እንጂ ከወያኔ ጋር አልነበረም፣ የመሆን አቅም የለውም ካለ በኋላ፣ ይህ ለአንድ ዓመት ግንኙነት ነበረኝ ያለው መግለጫም ኃይለኛ መስሎ ለመታየትና የወያኔ የስለላ ማዕከል ጠንካራ እንደሆነ ለማስመሰል ህዝቡን ለማደናገር የተጠቀመበት የሐሰት ፕሮፓጋንዳ ነው ሲል ገልጸዋል። ሞላ 700 የሚሆኑ ታጋዮችን ይዤ የሚለውን ቢሆን በስርዓቱ በል ተብሎ ስለተገደደ እንጂ ከዚያ ባለፈው የነበረው ድክመትን ለመሸፈን ኃይለኛ መስሎ ለመታየት ካልሆነ በስተቀር ሞላ የወሰዳቸው ታጋዮች ከ115 የማይበልጡ ሲሆኑ ከእነዚህ መካከልም 48ቱ ታጋዮች ተደናግረው ስለነበር ወደ ድርጅታቸው መመለሳቸውን አስታውቋል። በተጨማሪ በሱዳን መሬት አካባቢ በርከት ያሉ ታጋዮች ሞላን በመቃወም ተበታትነው የሚገኙ ሲሆን ትህዴንም ወደ ድርጅታቸው ለመመለስ ሁኔታዎችን እያመቻቸ እንደሚገኝ ጨምሮ አስረድተዋል። ህወሓት ኢህወደግ ስለተዳከመ የቀድሞ አባሎችን ለመገንባት እስካሁን ሙከራዎች እያካሄደ መሆኑን ዶክተር አረጋዊ በርሄ አስረድተዋል። የህወሓት መስራችና በአሁኑ ጊዜ የኢትዮጵያ የጋራ ትግል የሸንጎ አባል የሆነው ዶክተር አረጋዊ በርሄ ከኢሳት ጋር ባደረገው ቃለ ምልልስ ህወሓት ኢህወደግ በአሁኑ ጊዜ በከፍተኛ ሁኔታ ተዳክሞ የሚገኝ ሲሆን ከድርጅቱ ተሰናብተው የቆዩ አባሎችን በማነጋገር ወደ ድርጅታቸው እንዲመለሱ ለማድረግ ከፍተኛ ጥረት ላይ መሆኑን አስታውቋል። ዶክተር አረጋዊ በርሄ በቅርቡ የትህዴን ሊቀመንበር የነበረው ሞላ አስገዶም ወደ ህወሓት እጁን መስጠት ወይም ሌሎች የቀድሞ ነባር የህወሓት ታጋዮች መመለሳቸውን ለህወሓት ኢህወደግ የተወሰነ እስትንፋስ እንዲያገኝ ካልሆነ በስተቀር ችግሩን ሊፈታለት እንደማይችልና የጭቁኖች ትግል እንደሚያሸንፍ ገልጸዋል። ከትህዴን ጋር የቆየ ግንኙነት አለህ ወይ የሚል ጥያቄ ቀርቦለትም ፍስሐ ኃይለማርያም የድርጅቱ ሊቀመንበር እያለ ግንኙነት የነበረን ሲሆን ሞላ አስገዶም ወደ ስልጣን ሲመጣ መቋረጡንና ሞላ በተደጋጋሚ ያቀረበው የነበረው ሲሆን ፈቃደኛ ሳይሆን መቅረቱን አስረድተዋል። ዶክተር አረጋዊ ጨምሮም ሞላ ይህን ሌሎች የህወሓት ኢህወደግ አባላት ወደ ድርጅቱ ተመልሰው መግባታቸውን የትግራይን ህዝብ እንደማያስወቅስና የትግራይን ህዝብና ህወሓት አንድ አድርጎ ማየት እንደ ህወሓት ኢህአዴግ ዘረኛ መሆኑን የትግራይን ህዝብ ችግር ላለማየት የሚደረግ መሆኑን መታረም አለበት ብለዋል። ከህወሓት መስራቾች አንዱ የሆነው ዶክተር አረጋዊ በርሄ ዲሞክራሲያዊ መሰረት ያለው ስርዓት ለመገንባት እንታገላለን የሚሉ ኃይሎች ገዢውን ስርዓት ኢህአዴግን ለማስወገድና የህዝብን ችግር ለመፍታት የሚደረገውን ትግል መፋጠንና መተባበር አለባቸው ሲል አሳስበዋል። ገዢው አምባገነኑ የኢህአዴግ መንግስት በርካታ መንግስታዊ ተቋማት ላይ የይስሙላ የሙስና ወንጀል ምርመራ እያካሄደ መሆኑን ታወቀ። የደረሰን መረጃ እንዳመለከተው የስርዓቱ ተላላኪ የሆነውን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን የአገር መከላከያ ሚኒስቴርን ጨምሮ ከ20 በላይ በሚሆኑ የኢህአዴግ ተቋማት ላይ የይስሙላ ምርመራ እያካሄደ መሆኑን እና በተወሰኑት ላይም ማስረጃ በማጠናከር ክስ መመስረቱን የጠቆመው መረጃው የአምባገነኑ ቡድን ለመጠበቅ በቆመው የመከላከያ ሚኒስቴር በተፈጸሙ ሁለት የሙስና ወንጀሎች ጥቆማ የደረሰው መሆኑን ገልጾ ከእነዚህ አንዱ በመከላከያ ሚኒስቴር ሕግን ባልተከተለ መንገድ ከ2 ሚሊዮን ዶላር በላይ ለግዥ ውሏል የሚል መሆኑን አስረድተዋል። ይህ በእንዲህ እንዳለም በመከላከያ ተፈጸመ ተብሎ የተጠረጠረው ጉዳይ በመከላከያ ሚኒስቴር 171 ሬጅመንት ዘጠኝ መኮንኖች የመከላከያ ፋውንዴሽን በዝቅተኛ ዋጋ ለክፍለ ጦሩ አባላትና ለቤተሰቦቻቸው ፍጆታ የሚውል ስኳር ከነጋዴዎች ጋር በመሻጠር ከ2.2 ሚሊዮን ብር በላይ ለግል ጥቅማቸው አውለዋል ተብለው መጠርጠራቸው ሲሆን የኢህአዴግ ተላላኪ የሆነው ኮሚሽኑ በተጠርጣሪ መኮንኖች ላይ የይስሙላ ክስ መመስረቱንም ተጠቁመዋል። ኢህአዴግ እየሰራ ያለውን ፕሮፓጋንዳ ኪሳራ እያጋጠመ ነው ሲሉ ውስጥ አዋቂ ካድሮች እየተናገሩ መሆኑን አንዳንድ ታዛቢዎች ገለጹ። እንደ ታዛቢዎች ገለጻ ኢህአዴግ በተገኘው አጋጣሚ ሁሉ እየሰራ ያለውን ፕሮፓጋንዳ ኪሳራ እንደሆነ ካድሬዎች እየተናገሩ ሲሆን ካድሬዎቹ በድርጅታቸው የሚሰራውን ዶኩሜንታሪ ፊልም አሊያም ቃለ መጠይቅ እንዲሁም ሀተታና መግለጫ በህዝቡ በተቃራኒው እንደሚተረጎም ተቀባይነት እንደሌለውና ኢህአዴግ የሚሰራውን ስራም ውስጥ ውስጡን እየገዘገዘው መሆኑን እንዲሁም በቅርቡ የተከሰተው የትህዴን ሊቀመንበር ሞላ አስገዶም የውሸት ፕሮፓጋንዳ ኢህአዴግን ጎደሎ አድርጎታል ሲል ፕሮፓጋንዳውንም ኪሳራ እያጋጠመ መሆኑን ተናግረዋል። ታዛቢዎቹ ጨምሮም ዝምታን በተመለከተ የተናገሩ ካድሬዎቹ ድንገት ከህዝቡ መሀል የሚፈነዳ ችግር እንዳይኖር በሚል በተለያየ ጊዜ በተለያዩ ቡድኖች ተከፋፍለው መነጋገራቸውን ሲገልጹ ምርጫ 2007 በተመለከተ ድርጅታቸው 100% የፓርላማ ወንበር አሸነፈ እንጂ የህዝቡን ድርሻ አላካተትም፣ የህዝቡን ልብም አላሸነፈም ሲሉ በተዘዋዋሪ ምርጫውን እንዳጭበረበሩ ማመልከታቸውን ገልጸዋል። በወያኔ ኢህአዴግ የሰራዊት አመራሮችና በመከላከያ ሰራዊቱ መካከል አለመተማመንና ጥርጣሬ መስፋፋቱን ውስጥ አዋቂ ምንጮች አስረድተዋል። የህዝብን መብት በልማት ስም በፕሮፓጋንዳ በመደለል በስልጣን ላይ ያለው በወያኔው አመራሮችና በመከላከያ ሰራዊት መካከል አለመተማመንና ጥርጣሬ እየሰፋ መምጣቱን ለምድር ጦር ክፍል በቅርብ የሆኑ ምንጮች ገልጸዋል። ባለፉት ዓመታት በሰራዊት ውስጥ ወታደራዊ ደህንነቶች መሰግሰጋቸው ከሰራዊቱ ጥያቄዎች ጋር ተደምሮ በተለይ በምስራቅ ደቡብ እዝና በሰሜን እዝ ከፍተኛ የሆነ የውስጥ ውጥረት እንዳለና እንዲሁም በሰራዊት ውስጥ በየስብሰባው ሶማሊያ ስለዘመቱ ወታደሮች ማብራሪያ መጠየቁን ታውቋል። በሰራዊት ውስጥ በወታደራዊ ደህንነት ቦታ የሚያገለግሉ ምንጮች እንዳሉት ሰራዊት ውስጥ የተከሰተው አለመተማመንና ጥርጣሬ እየጨመረ የመጣው አሁንም በየእዙ የሚጠረጠሩ መኮንኖች እስራት እንደቀጠለ ተናግረዋል። ለሆዳቸው ያደሩ የሰራዊት አባላት ቢኖሩም ይህን ያህል አይደሉም የሚሉት ምንጮች ሰራዊቱ ግን በመፈራራትና እርስ በርስ ጥርጣሬ ውስጥ እየተጓዘ እንደሆነ ገልጸዋል። በተለያዩ ግምገማዎች ከ10 የሰራዊቱ አባላት ሰባቱ በማስጠንቀቂያ መታለፋቸውን በራሱ በሰራዊቱ ውስጥ ያለው ችግር አንደኛው ገጽታ መሆኑን አስታውቋል። ዜናው እዚህ አበቃ። ሰላም።
ለኢትዮጵያ ሕዝብ የሚያስፈልገው ወና ሐኪም ቤት ሳይሆን ወቅታዊ መድኃኒት ነው። በሀገራችን ኢትዮጵያ ገዢው ኢህአዴግ መንግስት እየተከተለው ባለው የተዛባ የጤና ፖሊሲ ምክንያት ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ በሁሉም የሀገሪቱ ገጠራማ ክፍሎች የሚኖረው ክቡር ሕዝብ በተለያዩ ወቅቶችና ሁኔታዎች ወባንና ካላዛርን ጨምሮ በሚቀሰቀሱ በርካታ ወረርሽኝ በሽታዎች ያለምንም ቅድመ መከላከልና የመድኃኒት አቅርቦት እጥረት ምክንያት የሚቀሰፈው ሕይወት መጠን ቢሰላም ኢትዮጵያ በመንግስታዊ መዋቅር ትመራለች ለማለት በእጅጉ ያሳፍራል። ሀገሪቱን እየመራሁ ነኝ የሚለው ኢህአዴግ በበኩሉ ፖሊሲው በቅድመ መከላከልና መሰረታዊ ሕክምና አገልግሎት በከተማዋ ተጨባጭ ለውጥ ማምጣቱን ራሱ በሚቆጣጠረው የውሸት ማቀነባበሪያ የቴሌቪዥን መስኮት ሲናገር በተደጋጋሚ ተደምጧል፣ እየተደመጠም ነው። በተለያዩ አካባቢዎች የሚገኙ ህዝባቸውን የካዱና ምንም ኃላፊነት የማይሰማቸው የገዢው መንግስት ተላላኪ ቡድኖች በደመነፍስ በየቦታው የተገነቡ ወና ቤቶችን ሐኪም ቤት ሲሉ በተለያዩ ጊዜያት ተስተውለዋል። በተለይ በአዲስ አበባና አጎራባች ከተሞች በ116 ወረዳዎች 87 ጤና ጣቢያዎች፣ 6 የመንግስት ሆስፒታሎች የማስፋፊያና የማሻሻያ ግንባታ ተካሂዷል በማለት አዲስ አበባ ብቻ ነው የኢትዮጵያ ሕዝብ የሚኖረው ብለው በመመጻደቅ ክቡር የሆነውን ሕዝብ ሲያጣጥሉና የንቀት ስሜታቸውን ሲያስቀምጡ ታይተዋል። የስልጣን ዘመናቸውን በማራዘም በኢትዮጵያ ሕዝብ ትከሻ ላይ ረግጠው ዕድሜ ልካቸውን እየጨቆኑ መኖር የሚመኙት የገዢው መንግስት ተላላኪዎችና ባለስልጣናት በተጠቀሱት ቦታዎች 37 የግል ሆስፒታሎች እንዲገነቡና ከ730 በላይ ከዝቅተኛ እስከ ከፍተኛ ክሊኒክ እንዲከፈት መደረጉንም አንደበታቸውን ሳይዘው ዘረኝነት ባገናኘው መስመራቸው በተፈጠረ የጠባብነትና የትምክህት ንግግራቸውን ሲያንጸባርቁ እስከ ቅርቡ የይስሙላ ጉባኤያቸው ድረስ ተሰምተዋል። በማስመሰልና በማጭበርበር የስልጣን ዘመናቸውን በማራዘም ላይ የሚገኙት የአምባገነኑ የኢህአዴግ ቡድኖች ተገነቡ በሚሏቸው ሐኪም ቤቶች ውስጥ የሚገኙ መድኃኒቶች ከማስታገሻ በስተቀር ምንም አይነት መድኃኒት ስላለመኖሩ ለሕዝባቸው ያደሩ ከጤና ኬላው የኤክስቴንሽን ባለሙያዎች ጀምሮ እስከ ከፍተኛ የሆስፒታል ዶክተሮች የሚናገሩት ሐቅ ነው። በትኩረት ሊታይ የሚገባው ጉዳይ ለጭቁኑ ሕዝባችን የሚያስፈልገው እርዳታ ቢኖር ተገነባ እየተባለም በቴሌቪዥን መስኮት የሚቀመረው የሐኪም ቤቶች ጋጋታ ሳይሆን በየወቅቱ ለሚከሰቱና ከወጣት እስከ አረጋውያን ሕይወትን የሚቀጥፉ ፋታ የማይሰጡ ወረርሽኝ በሽታዎችን የሚፈውስ መድኃኒት ብቻ ነው። በዚህ አጋጣሚ አምባገነኑን የኢህአዴግ ስርዓት በተደራጀ ሁኔታ በትጥቅ ትግል ለመገርሰስ የኃይል ማዕቀፉን እያጠናከረ የሚገኘው የትግራይ ሕዝብ ዲሞክራሲያዊ ንቅናቄ ትህዴን በሀገሪቱ አንዳንድ ገጠራማ አካባቢዎች በገዢው መንግስት ቸልተኝነት ድርቁ ምክንያት በማድረግ በተከሰተው የወባ ወረርሽኝ እየተቀጠፈ ላለው የዜጎቻችን ሕይወት ማዳን የሚቻለው መድኃኒት በማሟላትም ጭምር እንጂ ሕንፃ በመስራትና ምንም የማያውቁ የጽንሰ ሐሳብ ድሃ ሰዎችን በማስጎብኘት ብቻ አይገለጽም እያለም እንዳብነትም በቅርቡ የከዳውን የሶስተኛ ክፍል ተማሪና የቀድሞ የህወሓት የአተላ ታሪክ ተሸላሚ ምክትል አስር አለቃ የነበረና ዛሬም ለሁለተኛ ጊዜ በትህዴን የአተላ ታሪክ ባለቤቱን ሞላ አስገዶምን ወደ አዳማ በመውሰድ ኢህአዴግ ያደረገው ጉብኝት የኢትዮጵያን ሕዝብ መናቅና ማጭበርበሩን በጥብቅ ይቃወማል።
መኖር ከሆነብኝ በአገሬ እሬ ይብቃኝ ልሂድ ልራቅ ከምወዳት መሬት። መኖር ከሆነብኝ በአገሬ እሬ ይብቃኝ ልሂድ ልራቅ ከምወዳት መሬት፣ ከምወዳት መሬት፣ ከምወዳት ኢትዮጵያ፣ ከምወዳት መሬት ልለይ ከምወዳት፣ ከምወዳት እህት፣ ከምወዳት እናት፣ ከምወዳት ፍቅሬ ልለይ ከምወዳት። የህዝቡ ምርጫ ባለመከበሩ ፍትህ ለጠየቀው ጥይት ሆነ መልሱ። ስለዚህ መታገል ግድ ይሆናል ጸንቶ ይህ ክፉ ቀን እስኪያልፍ ሌሊቱ ጎህ ቀዶ። ላላይ ላላይ። ኦ ፍቅሬ፣ ፍቅሬ የኔ አበባ እጅግ የምወድሽ፣ ምንም ከአንቺ በላይ በረካ አጠገብሽ፣ ለሁሉም ጊዜ አለ፣ አትጨነቅ አይዞሽ፣ መመለስ አይቀርም ካልመትኩኝ በጭራሽ። መኖር ከሆነብኝ በአገሬ ይብቃኝ ልሄድ ልራቅ ከምወዳት መሬት። መኖር ከሆነብኝ በአገሬ ይብቃኝ ልሄድ ልራቅ ከምወዳት መሬት፣ ከምወዳት አገር፣ ከምወዳት ኢትዮጵያ፣ ከምወዳት እናት ልለይ፣ ከምወዳት አገር፣ ከምወዳት ኢትዮጵያ፣ ከምወዳት እናት ልለይ ከምወዳት። የሕዝቡ ምርጫ ባለመከበር፣ ፍትህ ለጠየቀው ጥይት ሆነ መልሱ። ስለዚህ መታገል ግድ ይሆናል ጸንቶ፣ ይህ ክፉ ቀን እስኪያልፍ ሌሊቱ ጎህ ቀዶ። ላላይ አሃይ ላላይ። ኦ እናቴ፣ እናቴና አባቴ፣ የምድር አምላኮች፣ እምኮራባችሁ እህት ወንድሞቼ፣ ከእናንተ መለየት ባይፈልግም ልቤ መታገልን መረጥ ከምሞት በቆሜ። እሜ ኢትዮጵያ ሆይ፣ ካላንቺ መኖር መኖር አይደለምና ለአንቺነትሽ ለአንድነትሽ ልውጣ ወደ ትግል፣ ይክፋኝ ይሸግረኝ፣ ልራብ ልጠማ፣ ሕይወቴ ልክፈልልሽ